የነቢዩን ኡማ አትወኩ። የነቢዩን ኡማ አትወኩ፣ አትረብሹ፣ አትበጥብጡ። አላህን ፍሩ። እንዴት ነው የምንጣለው መስጊዳችን ዙሪያ? አው ያቋቋምናቸው እነዚህ እንትን local እንትን entity ዎች እንደ መጅልስ ምናምን የሚባለው በጋራ እኮ ነው። ኑ ተሰብስበን እንዴት እናድርግ መጅልሳችን እኮ የሚባለው። يا جماعة الخير ከየት አመጣችሁት? ሁለት ሆናችሁሳ ግፊትን ተመልከት። ኑ ቶሎ እዚህ ቦታ እንሰብሰብና እንመካከር። እዚህ መስጊድ ላይ፣ እዚህ ቦታ ላይ፣ እዚህ የምትሉ ሰዎች ተሰብሰቡ፣ ችግር የለበትም። ግን ንያህን አላህ አያለው እያለህ ነው። አትቀልድ፣ فاحذر ተጠንቀቅ ብሎሃል። ዲኑ አንድ ነው፣ አንድ ነው መሆን ያለበት። ከተሰበሰባችሁ ምን ማለት ነው ያለባችሁ? ቢያንስ አንዱ ተነስቶ እስኪ ወንድሞቻችን ጋር እንነጋገር፣ بل الإنسان على نفسه بصيرة እያለህ ነው። አላህ ራስህን ታውቃለህ ከውስጥ፣ አታጭበርብር፣ አታታል፣ ራስህን አታታል እያለህ ነው። የውመል ቂያማ በራሳቸው ላይ ፈረዱ። ለምንድን ነው እዚህ ላይ ማሰቢያትን እዚህ አላህ መጥቶ አሁን ሲደርሰኝ ጀነት አለ ጀሃነም አለ፣ ጀነት አለ ጀሃነም አለ። የጀነት ሰዎች ፈጠር ያለው አለኝ። ግን እኔ የጀነት ሰውን አላለኝም። የጀሃነም ሰዎች ፈጠር ያለው አለ። እኔም አልተነገረኝም። አሁን እዚህ ላይ እድል ተሰጠኝ። ቁርአኖች ወረዱልኝ፣ ነብዮች ተላኩልኝ። Information ደረሰኝ እኮ ማለት ነው። የተፈጠርከው እማ ለጀነት ነው እማ ለጀሃነም ነው ስባል አሁን ፍልስፍና ውስጥ መግባት አለብን። ይህ ተማቷል። ምንድነው ማለት እንደ ባሪያ شوف፣ እንደ ባሪያ ምንድነው ማድረግ ያለብኝ? ما هو አንደ مهمتي ووظيفتي كعبد እኔ ባሪያ ነኛ። የሰው ባሪያ እንኳን ብሆን እንዴት ነው የሚሆነው? ባሪያ እንኳን ባትሆን ራሱ በደሞዝ ስትሰራ ስንት እንዴት ነው የሚያደርጉ? ደግሞ ይሄ ለ20 ሺህ ለ30 ብር ደሞዝ ምንድነው እያደረጉ ነው ያለው? ይሄ ምንድነው አሁን ትክክለኛ የጀነት ሰው ይደነግጣል። ምክንያቱም የጀነቱን የጀሃነም ሰው አላወቀም። ስለዚህ የባሪያ ጥያቄ ይጠይቃል፣ የአምላክ ጥያቄ ሳይሆን የባሪያ ጥያቄ ምንድነው የምለው? ታዲያ ምንድነው እላለሁ። ምክንያቱም እሳት አውቃለሁ፣ እሳት ጀሃነም ተባልኩ፣ النار ذات الوقود ምንድነው የምጠይቀው ጥያቄ? ታዲያ ምንድነው መፍትሄው? ከጀሃነም ላለመግባት ጀነት ለመግባት፣ ከጀሃነም ድኜ ጀነት ለመግባት ምንድነው መፍትሄው የሚለውን ጥያቄ ነው የምጠይቀው። ይህን መልሱ እዚህ ታገኘዋለህ። وأن هذا صراطي مستقيما ወደ ጀነት ወደ ደረጃ የሚያደርሳችሁ መንገድ አለ፣ ተከተሉ። ይኸውም ነብዮች ልኬላችኋለሁ ከአደም ጀምሮ እስከ ዒሳ፣ በመጨረሻም ሙሐመድ ብን አብድላህ خاتم الأنبياء عليهم الصلاة والسلام جميعا። እዛ ላይ ትረጋጋለህ። መረጋጋት ይመጣው እዚህ ላይ ነው። ሁላ ሁልጊዜ እንደተረበሽክ ነው የምትሄደው። ለዛ አላህ ደግሞ ይህንን ለማድረግ ጀነት የምንገባበት ስራ ሰጠን። አምስት አውቃት ስራ ሰጠን፣ ረመዳን ሰጠን፣ ዘካ ሰጠን፣ ሐጅ ሰጠን፣ ዚክር ሰጠን፣ ዱዓ ሰጠን፣ የተለያዩ ስራዎች። የአላህ አላህ እኮ የሰጠን ስራ ብንሰራበት ከዚህ ሁሉ ትልቁ ስራ ደግሞ ምንድነው? ከስራ ሁሉ በልጦ ምንድነው? ምንድነው ከስራ ሁሉ ትልቅ? ስራ ተቅዋ ስራ አይደለም፣ ሲፋ ነው። ተቅዋ ትልቁ ስራ ምንድነው? አላህን ማስታወስ። ወዝኩሩላህ ከሲራን ለዓለኩም ቱፍሊሑን። ነገ የምንበላለጠው ፊርደውስ ላይ የምናገኛቸው ሰዎች እዚህም አላህን በብዛት ሲያስታውሱ የነበሩ ናቸው። አላህን በብዛት ዱዓ ሲያደርጉ የነበሩ፣ ፊርደውስ ውስጥ ጠይቁ የነበሩ ናቸው። ነገ ነጃ ሁነው ጀሀነም አላህ በፊታቸው ሳያሳያቸው በሲራጡ በኩል ካልሆነ በስተቀር ሲራጡን እንደ በርቅ ይላል። በርቅ ማለት በ speed of light፣ በብርሃን ፍጥነት ማለት ነው። በሰከንድ 300,000 ኪሎ ሜትር ማለት ነው። ማገኛቸው ሁል ጊዜ አላህን اللهم ጀሀነምን አታሳይ እያለ፣ اللهم أجرني من النار እያለ፣ اللهم إني أعوذ بك من النار እያለ በ24 ሰዓት ውስጥ ብዙውን ጊዜ ከጀሃነም ነፃ አውጣኝ እያለ ሲጠይቁ የነበሩ ብዙውን ጊዜ ጀነትን ሲጠይቁ የነበሩ፣ ፊርደውስን ሲጠይቁ የነበሩ ናቸው። ነገ በዛ ነው የምንበላለጠው። አንተ ስትኖር በዚህ ይሄ ቁርአን አብራርቶልሃል። ያለፉት ሁለት አያቶች ቁርአን ላይ ያሉ፣ አንዱ አያ አላህ ስለ ራሱ እየነገረህ ነው፣ በአንተና በአላህ መካከል ያለው ግንኙነት ምን መምሰል እንዳለበት። ሁለተኛ አያ ደግሞ በአንተና በራስ መካከል ያለው ግንኙነት ምን እንደሆነ ነው። ሁለቱም አያቶች ያስፈራሉ። እነዚህ አያቶች ያንተ ትልቅነትህም ትንሽነትህም ማለፍህም መውደቅህም እዛ ጋር የተያያዘ ነው። የመጀመሪያውን አያ እንመልከት። يقول الله عز وجل واعلموا أن الله يعلم ما في أنفسكم فاحذروه ይላል። واعلموا أن الله غفور حليم። እወቅ ይልሃል። እውቀት፣ ትክክለኛ እውቀት ማለት ይሄ ነው። የትም መሄድ አያስፈልግ፣ ኮሌጅ መሄድ አያስፈልግም፣ ምን አያስፈልግም። እንደውም ኮሌጅ መግባት ይበታትንሃል። واعلموا أن الله እዚሁ ቁም፣ አላህ እያነጋገረህ እኮ ነው። የት ልትሄድ ነው? خلاص ቀጥታ ካለህ ተቀበል። واعلموا እወቅ እያለህ ነው። እወቁ እወቁ يعلم أن الله አላህ يعلم يعلم የሚለውን ደገመው። እዚህ ላይ አንተን እወቅህ እያለህ ነው። يعلم أن الله يعلم ያውቃል፣ ما في أنفسكم ነፍስያችሁ ውስጥ ያለውን አላህ ያውቀዋል። فاحذروه ተጠንቀቅ። አላህ ተጠንቀቅ ይለኛል። አላህ ያስጠነቅቀኛል። ተጠንቀቅ። ነፍስያ ውስጥ ያለውን አውቃለሁ እያለ ነው። ነፍስያ ውስጥ ምንድን ነው ያለው? ሶላት አለ፣ ሐጅ አለ፣ ዘካ አለ፣ ረመዳን አለ፣ ጂሃድ አለ። ነፍስያ ውስጥ ምንድን ነው ያለው? የነፍስያ ስራ የሚባል አለ። ነፍስያ ውስጥ ያለው ንያህ ነው። ሰሞኑን እዚህ እያየኋችሁ ነው። እዚህ እየተዋቀራችሁ ነው የሚባለው፣ የተቋረጠ የተናቆራችሁ ነው። ይሄ ዲናችን እኮ በጋራ ያዙ ነው የተባለው። ተጣሉ እኮ አልተባልንም። ከየት አመጣችሁት? ሁሉም ነው። ይሄ መስጊድ እኮ በጋራ ነው መያዝ ያለብን፣ እየተወያየን እንዴት ነው የምንጣለው መስጊዳችን ዙሪያ? አው ያቋቋምናቸው እነዚህ እንትን local እንትን entity ዎች እንደ መጅልስ ምናምን የሚባለው በጋራ እኮ ነው። ኑ ተሰብስበን እንዴት እናድርግ መጅልሳችን እኮ የሚባለው። يا جماعة الخير ከየት አመጣችሁት? ሁለት ሆናችሁሳ? ለእነዚህ የምትጣሉ ሰዎች ለሁለታችሁ ማስተላልፈው አንድ ነገር ነው። ይችን አያ ነው። ሼህ ጀማል ብቻ ትንሽ ፍቀድልኝ፣ ሁለተኛው እስከምናገር። ይቺ አያ ምን እያለህ ነው? አላህ ነፍስያ ውስጥ ያለውን አውቀዋለሁ። ይህን ስራ ለኢስላም ተከራካሪ ነበር ስትመጣ ለራስ ፈልገህ ከሆነ፣ ገንዘብ ፈልገህ፣ ስልጣን ፈልገህ ከሆነ፣ ወይም በጥላቻ የመጣ ከሆነ አውቀሃለሁ፣ እዛው automatically ይዤሃለሁ እያለህ ነው አላህ። ተመልሰህ ራስህን ፈትሽ እያለህ ነው። ይሄ በሚቀጥለው ሳምንት አባረው። ሁለተኛው አያ ደግሞ የምናገረው አንተ ስለ ራስህ ነፍስያ ነው። እዚህም ላይ ነፍስ ነው የሚለው። ግፊትን ተመልከት። ኑ ቶሎ እዚህ ቦታ እንሰብሰብና እንመካከር። እዚህ መስጊድ ላይ፣ እዚህ ቦታ ላይ፣ እዚህ የምትሉ ሰዎች ተሰብሰቡ፣ ችግር የለበትም። ግን ንያህን አላህ አያለው እያለህ ነው። አትቀልድ። فاحذر ተጠንቀቅ ብሎሃል። ዲኑ አንድ ነው፣ አንድ ነው መሆን ያለበት። ከተሰበሰባችሁ ምን ማለት ነው ያለባችሁ? ቢያንስ አንዱ ተነስቶ እስኪ ወንድሞቻችን ጋር እንነጋገር፣ አሁን ኃላፊነት የያዙት ላይ ወይም ኃላፊነት ላይ ያለው እስኪ እነዛ ጋር እንሂድ በሉ ኑና እዚህ ኑና እስኪ ተናገሩ። يا جماعة አላህ እንፍራ፣ አላህ አንድ ሆኖን ብሎናል። አላህ አንድ ሆኖ ብሎናል፣ እየጣስን ነው። ነብዩ አንድ ሆነናል፣ وكونوا عباد الله إخوانا ብሎናል፣ ወይ አላህ ባሪያ ብሎናል። ኑ ቶሎ እንነጋገር በሉ። ሌላ እኮ አለ እዛ አፉን ከፍቶ የሚጠብቅህ አለ። እንደ ሁለቱ ተኩላዎች እንዳትሆን ሲቃጠሉ እዛ የተራበ አንበሳ አለ። አደፋ አደፋና አንዱን ሂዶ ሲይዘው ያኛውን ደክሟል። ያን ነከሰና እዛ ጣለ። ያኛው ሁለቱንም ያዛቸው። እናንተ ተኩላ ነን እንዴ? ገዛን እንፓላ ነን እንዴ? ገዛን ጥንቸል ነን? ሰው ነው እንጂ ሰውም ሰው ሙስሊም አላህን እንፈራ ማለት ነው። ውስጥ የሚያወጣ ግፊትን ተመልከት። ሁለተኛው አያ ላይ የሚነግረው بل الإنسان على نفسه بصيرة እያለ ነው። አላህ ራስን ታውቃለህ ከውስጥ አታጭበርብር፣ አታታል፣ ራስን አታታል እያለህ ነው። ያልሆነውን የሌለህን ንያ፣ የሌለህን ነገር አታቅርብ፣ ይዘህ አትቅረብ። ራስን ታውቃለህ። በሌል ولو ألقى معاذيره ይላል። Justification ብታደርግም ራስን ታውቃለህ። በል የቅድሙ አያት የምታሳየው እኔ አውቃለሁ እያለን አንተም ራስን ታውቃለህ። ነፍስያ ውስጥ ደግሞ ሶላት የለም፣ ጾም የለም። ነፍስ ያለ ምንድነው? ንያው ነው። ግፊቱ ምንድነው? እኔ የተነሳሁበት ግፊት ምንድነው? ስሰበሰብ ግፊቱ ምንድነው? ولا حول ولا قوة إلا بالله። አላህን ፍሩ፣ አላህን ፍሩ። اتقوا الله في أنفسكم وخافوا لأنفسكم ከላም اتقوا الله في هذه الأمة። የነቢዩን ኡማ አትወኩ፣ የነቢዩን ኡማ አትወኩ፣ አትረብሹ፣ አትበጥብጡ። አላህን ፍሩ። ወንድማማቾች ነን በሉ። ከሁለቱም በኩል ያለው ወንድሜ ብለን ጥራው። ለምንድን ነው ብሎ ይህን ነው የማስተላልፈው። والله أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين وآخر دعوانا الحمد لله رب العالمين። والسلام عليكم ورحمة الله وبركاته።